ዛፍ ላይ ሁላ ወጥተን ተኝተናል እና ዛፍ ላይ ተኝተን እናውቃለን። እና ከስር የተኛንበትን የተኛውን ሊበሉን ሁላ ማለት ነው። እና በጣም ረጅም ነው። ይሄን ሁላ ከዛ በኋላ እዛ ማድረግ ከዛ ወጥተን መኪና ላይ 20 20 አንድ ትንሽ የፒክአፕ ከኋላ ክፍት መኪና 20 20 ሰው፣ ከዛ በኋላ በቻ ሰው ይብዛላቸው እንጂ አንተ ገንዘብ ይኑርህ ክፈል አትክፈል የራሳቸው ጉዳይ አይደለም። ይሄ አጠገብህ ሲሞት ሬሳ አንስተህ እንዲህ መጣል ነው፣ ከመኪና ላይ መጣል ነው። አሸዋ እንኳን የሚያለብሰው የለም። አንዱ አጠገብህ 20 ሰው ነው። ያችን ምንድነው የምናደርገው? በሃይላንድ ክዳን እንደዚህ ጠብ እየተደረገ ከንቱ ጉዳይ አይደለም። እኔ መክፈል ልቻል አልቻል የእነሱ ጉዳይ አይደለም። እነሱ የሚፈልጉት የሰው ብዛት ብቻ ነው።
ሰላም ጤና ይስጥልን ውድ የፍርቱ ሚዲያ ተከታታዮች እንዴት ናችሁ? እንግዲህ ለዛሬ ስለ ስደት ልናወራ ወደ እናንተ መጥተናል። እንግዲህ ፍርቱ ሚዲያ እንደሚታወቀው ሐሙስ ሐሙስ ለእናንተ አስተማሪ ናቸው ብሎ ያሰበውን የተለያዩ ሀሳቦችን መነሻ በማድረግ ውይይት ያደርጋል። እንዲሁም ደግሞ በዚህ ላይ ጥልቀት እውቀት ያለው ወይም ለእናንተ መረጃ መስጠት ይችላል ብለን የምናስባቸውን እንግዶች በመጋበዝ ወደ እናንተ የምናደርሰው የሐሙሱ ፕሮግራማችን ነው። ታዲያ እንደተለመደው ለፍርቱ ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ቤተሰብ የሆናችሁ ደግሞ like፣ share እንዲሁም ሀሳባችሁን በ comment በኩል እንድታጋሩን ስንል እንጠይቃለን። ለዛሬ እንግዲህ ስለ ስደት ልናወራ ነው። የዛሬውን መረጃ እንግዲህ ወደ እናንተ እያደረስኩኝ እኔ ሴና ሱፋ አብሬያችሁ ቆይታ ማደርግ ይሆናል። በዚህ ርዕሰ ጉዳይ ላይ ደግሞ አብሮኝ ሀሳብ በመስጠት የራሱን ደግሞ ተሞክሮም እንዲሁም በሕይወት ውስጥ ያለፈበትን የስደትን ኑሮ በይበልጥ አብራርቶ የሚነግርልን እንግዳ አለን ለዛሬ። አብዱል ሸሪፍ እንግዲህ የዛሬ እንግዳችን ነው። አብዱል ሸሪፍ እንኳን ደህና መጣ።
እንኳን ደህና ቆየሽኝ ሴና፣ አመሰግናለሁ።
አመሰግናለሁ። እንግዲህ ጥሪያችንን አክብረህ ስለመጣ ከልብ አመሰግናለሁ። ዛሬ ስለ ስደት ነው የምናወራው እና በባለፈውም ስለ ስደት አንዳንድ ነገር ብለህናል። እስኪ ለማስታወስ ያህል ስደትን እንዴት ትገልጸዋለህ?
Well እንግዲህ ስደት ለኔ በአጭሩ ህይወቴ ማለት ይቻላል። ህይወቴን ጠቅላላ የኖርኩት እኔ በስደት ነው። አጠቃላይ ህይወቴን ያሳለፍኩት በጣም ለረጅም ዓመታት ከህፃንነት ማለት ይቻላል እና በስደት ነው ያሳለፍኩት ህይወቴን ከኢትዮጵያ ውስጥ ጀምሮ ከኢትዮጵያም ውጪ እና አጠቃላይ ህይወቴን በስደት ነው ያሳለፍኩት። እና ስደት ለኔ እጅግ በጣም አሰቃቂም አስቸጋሪም በጣም ለመስማት የሚሰቀጥጥ የሚዘገንን አለው። እንደገናም ደግሞ የዛኔም ያህል ደግሞ እስከዛሬም ድረስ እየኖርኩበት ነው። ጥሩም አለው፣ ይበልጥ ደግሞ ወደ መጥፎው ያመዝናል እና ይሄ ነው በአጭሩ።
እሺ አብዱ፣ እንግዲህ አብዱ እንዳለው ስደትን እንደ በራሱ ገልጾታል። ስደት እንግዲህ አንድ ሰው ከአንድ ሀገር ወደ ሌላ ሀገር ወይም ደግሞ ከአንድ አህጉር ወደ ሌላ አህጉር የሚሰደድበት ወይም ደግሞ ወደ ሌላ ቦታ ኑሮ የተሻለ ኑሮ ፍለጋ ወይ ስራ ፍለጋ የሚያደርገው ፍልሰት ነው። ከዚህ በፊትም እንዳለው እንግዲህ ስደት ሁለት አይነት ነው ብለናል። ጥሩ መልኩ በሆነ ጥሩ መልኩ ስንል ሁኔታዎች ተመቻችተውልን የምናደርገው ስደት እና እንዲሁም ደግሞ በራሳችን ጥረት ህይወታችንን አሳልፈን እስከ መስጠት ድረስ ራሳችንን መስዋዕት አድርገን ድንበር ብሎም ሀገርን የምንሻገርበት ስደት አለ። ታዲያ ይህንን ስደት ስናደርግ ሁሉም የየራሱ ምክንያት አለው። አብዱ ወደዚህ ስደት ለመግባት ሀሳቡ መነሻው እንዴት መጣልህ? ምክንያትህስ ምን ነበረ?
መልካም ሴና፣ እጅግ በጣም አድርጌ አመሰግናለሁ። እንዴት ወደ ስደት መጣ? ለመሰደድስ ምን አነሳሳህ ነው ጥያቄው እንደሚመስለኝ ከሆነ። እንግዲህ ለዚህ ጥያቄ መልስሽ የሚሆነው እኔ እንደተናገርኩት ስደትን የጀመርኩት በጣም ህፃን ሆኜ ነው። እጅግ በጣም ህፃን ሆኜ ከእናት ከአባቴ ወጥቼ እኔ ብዙ ህይወት ያየሁበት ነው። በህፃንነቴ ጠፍቼ ከህፃን ሆነን ከአክስቴ ልጅ ጋራ ከሚገርም ነገር ዛፍ ላይ ሁላ አድረናል። መሽቶብን እየጠፋን፣ ከእናት ከአባት ወጥተን እየጠፋን ዛፍ ላይ ሁላ አድረናል። በጣም የሚያስፈራ፣ እጅግ በጣም የሚታወቅ ጫካ ውስጥ የአንበሳ መንጋ፣ የነብር መንጋ፣ የአውሬዎች መንጋ የሚኖሩበት ጫካ ውስጥ ገብተን ሳናውቅ ህፃን ሆነን እዛ ውስጥ መሽቶብን ሁላ ማደሪያ አጥተን ዛፍ ላይ ወጥተን፣ ዛፍ ላይ ሁላ ወጥተን ተኝተናል እና ዛፍ ላይ ተኝተን እናውቃለን። እና ከስር የተኛንበትን ዛፍ ከታች አውሬዎች እንደዚህ ይታከኩት ነበረ፣ እኛን ጥለውን ሊበሉን ሁላ ማለት ነው። እና በጣም ረጅም ነው ይሄን ሁላ። ከዛ በኋላ እዛ ማድረግ፣ ከዛ ወጥተን እንደገና ወደ ሌላ ቦታ ጠፍተን፣ ከዛም በማግስቱ ተገኝተን ተመልሰን፣ እኔ ከዛ በኋላ ነው እንግዲህ ብቻዬን ደግሞ ስደት የወጣሁት። እንግዲህ አለፍ አለፍ አድርጌ ላጫውትሽና የመጀመሪያው ከኢትዮጵያ የወጣሁበት ምክንያት ያው እንደ ማንኛውም ሰው ህይወቴን ለማሻሻል እና ከራሴም አልፌ ደግሞ ቤተሰቦቼን፣ ዘመዶቼን ህይወታቸውን ለመቀየር ነው እንደ ማንኛውም ሰው የተሰደድኩት። እና ትዝ ይለኛል በኢትዮጵያ አቆጣጠር በ98 ዓመተ ምህረት ከኢትዮጵያ የወጣሁበት ነው። እና ከኢትዮጵያ ወጥቼ ወደ ሁመራ የሚባል ሀገር፣ ሁመራ ማለት ኢትዮጵያ ውስጥ ነው። ወደዚህ ወደ ሱዳን ድንበር፣ ወደ ትግራይ ክልል ውስጥ ወደዛ ነበር የተሰደድኩት። እና ከአዲስ አበባ ተነስቼ ወደዛ ተሰደድኩኝ። ልክ ሁመራ ላይ ስደርስ የያዝኩት ገንዘብ አለቀ። ሁመራ ላይ በጣም ተቸገርኩ። በጣም የሚበላ የሚላስ የሚቀምስ አልነበረም። ከዛ በኋላ ሁመራ በረሃ ላይ ገባን። ሰሊጥ ይታረማል፣ ይታጨዳል፣ ምን ይደረጋል። በረሃ ላይ ብዙ ስራ ነበር። ያን ሁላ ሰርቻለሁ እኔ። ከሁመራ ማይካድራ፣ አብደራፊ፣ ሆር ሁመር፣ ወያኔ ካምፕ እስከ መተማ ድረስ ውስጥ ለውስጥ ሳምንቱን ሙሉ በእግሬ ተጉዤ፣ ከሁመራ እስከ መተማ ድረስ በእግሬ ተጉዣለሁ። ይህን አጠቃላይ በረሃውን አውቀዋለሁ እኔ። በነገራችን ላይ ወያኔ ካምፕ ማለት ያልኩት ካምፑ ራሱ፣ ካምፑ ስሙ ወያኔ ካምፕ ነው የሚባለው እና ትልቅ ካምፕ ነው። ያ ካምፕ በወያኔ ስለተሰየመ ነው ወያኔ ያልኩት፣ እዚህ ጋር ይሰመርበት። እና ከዛ በኋላ እስከ መተማ ድረስ፣ ከዛም በኋላ ደግሞ ወደ ሱዳን ሀገር፣ ሱዳን ሀገርም ደግሞ ተሂዶ ብዙ እጅግ በጣም ብዙ ችግር ነበር። እና አሁን እዚህ ጋር ነው እንግዲህ ሱዳን ሀገር በምኖርበት አካባቢ እኛ አራት ጓደኛሞች ነበርን። እነዚህ ስማቸውን እንኳን ያው መጥቀስ ግዴታ ስላልሆነ መጥቀስም አያስፈልግም። እኛ አራት ጓደኛሞች ነበርን ሱዳን ሀገር ስንኖር። ያው እንደ ማንኛውም ከሱዳን ሀገርም ወጥተን ወደ ሌላ ሀገር ሄደን ህይወታችንን ማሻሻል እንፈልጋለን። ወደ አውሮፓም ይሁን ወደ ኤሲያም ይሁን ወደ ማንኛውም ሀገር የመሄድ ሀሳቡ ነበረን። በአጋጣሚ አብረን እየሰራን አንዴ የሆነ አረቦች መጥተው ሱዳን ውስጥ፣ እነዚህ አረቦች ሱዳን ሀገር ውስጥ ረሻይዳ ይባላሉ። እነዚህ ረሻይዳዎች ስራቸው ጠቅላላ ኮንትሮባንድ ነው ስራቸው። ሰው መሸጥ፣ ሰው መለወጥ፣ እንደዚህ ምናምን ነው፣ ኮንትሮባንድ ነው የሚሰሩት። እነዚህ መጥተው በፒካፕ መኪና መጥተው አናገሩን። እኛ ወደ እስራኤል መሄድ ትፈልጋላችሁ ወይ ምናምን ነገር ተባልን። እንዴ፣ ለምንድን ነው ወደ እስራኤል የምትወስዱን? ለምን? እኛ ብር የለንም፣ መክፈል አንችልም አልናቸው። እነሱም አይ እኛ ከእናንተ ክፍያ አንፈልግም። ክፍያ የምናገኘው እኛ ከዛ ነው። እስራኤል ካደረስናችሁ በኋላ እስራኤላውያን ለእኛ ይከፍሉናል። ከእናንተ የሚጠበቀው መሄድ ብቻ ነው ነው የተባለው። እና ተመካከርን። ምንም ነገር አጋጣሚ ነው የተከሰተው። ምንም ያላሰብነው ነገር ነበር። ተመካከርን። አይ በቃ እውነታቸውን ይሆናሉ፣ በቃ እንሂድ እንሂድ ተባባልን። ከዛ በኋላ አራታችንም በመኪና ወጣን። ይዘውን ሄዱ። እዛው ሱዳን ውስጥ የራሳቸው የሆነ ቦታ አላቸው። እዛ ቦታ ላይ አራግፉን። ከዛ መዓት ሰው ነበር። ከሰዎች ጋር ተደበላለቅን። ኤርትራውያን፣ ኢትዮጵያውያን፣ ሌሎችም ዜጎች ነበሩ። ከነሱ ጋር ተደበላለቅን። በጣም ብዙ ብዙ በመቶ የሚቆጠር ህዝብ ነው የነበር። ከነሱ ጋር ተቀላቀልን። አሁን እንግዲህ ልብ የምትሉት ነገር እኛ በነፃ ተብለን ነው፣ በነፃ እስራኤል እንወስዳችኋለን ብለውን ነው እሺ ያልናቸው። እንግዲህ አስቡት። ከዛ በኋላ ከሰዎች ጋር ከተቀላቀልን በኋላ አሁን ሌሎች ኤርትራውያን አሉ፣ ኢትዮጵያውያን አሉ እና ስንጠይቅ ግማሹ አይ እኛም በነፃ ተብለን ነው፣ ግማሹ ደግሞ አይ እኛ የዚህን ያህል ሺህ ዶላር ክፈሉ ተብለናል፣ 3,000 ዶላር፣ 5,000 ዶላር ክፈሉ ተብለናል። አይ ነገር ይባላል። አይ እኛም ከዛ በኋላ ያው ኑሮ ይመራል፣ ሱዳን ሀገር ስራ የለም፣ የወደፊቱን ደግሞ መሻሻልን እናስባለን። በቃ ገባንበት። በመጨረሻም በሌሊት ነው ተጫንን። በፒካፕ መኪናዎች መዓት ናቸው። ፒካፕ መኪና ላይ ስንጫን እንግዲህ ሰው በሰው ላይ እየተጫነ፣ ሰው በሰው ላይ እየተጫነ፣ ሰው በሰው ላይ እየተጫነ ለእያንዳንዱ ፒካፕ መኪና ላይ 20 20፣ አንድ ትንሽ የፒካፕ ከኋላ ክፍት መኪና 20 20 ሰው። ከዛ በኋላ በእነዚህ ፒካፕ መኪናዎች 20 20 ሰው ተጭኖ ሰው በሰው ላይ ሰው በሰው ላይ ተጭኖ ውሃ መያዝ አይቻልም፣ ምግብም መያዝ አይቻልም፣ ምንም ነገር መያዝ አይቻልም። እነሱ መያዝ ይችላል። ከዛ በኋላ ጉዞ ተጀመረ። ከሱዳን በሌሊት ጉዞ ተጀመረ ወደ ግብፅ በረሃ። ስንጓዝ አደርን። ሌሊቱን ስንጓዝ አድረን ልክ ጠዋት ላይ፣ ጠዋት አካባቢ ላይ ልክ ሱዳንና ግብፅ ድንበር ላይ ስንደርስ እነሱ ሁሉ ነገር አላቸው። በረሃ ላይ የሚሰራ ቴሌፎን አላቸው። ሁሉ ነገር አላቸው። መሳሪያ የታጠቁ ናቸው። ምንም ነገር መንቀሳቀሻም የለም። ከነሱ ማምለጥ አይቻልም። እና የሱዳንና የግብፅ ድንበር ላይ ስንደርስ አሁን ከዛ ደግሞ ከግብፅ ውስጥ ደግሞ እኛን የሚረከበን ደግሞ አለ። አሁን እነዚህ ረሻይዳ የተባሉት የሱዳን አረቦች ምንድነው ወስደው ግብፅ ውስጥ ላሉት አረቦች ይሸጡናል ማለት ነው። በአጭሩ በቃ cash ይሸጡናል። እዛ ድንበር ላይ ከግብፅ የመጡ ደግሞ ልክ እንደነዚሁ አረቦች ኮንትሮባንድ የሚሰሩ፣ ሰው የሚሸጡ ድንበር ላይ ይጠባበቃሉ። እነሱ contact አላቸው፣ እርስ በራሳቸው ይነጋገራሉ፣ ይተዋወቃሉ። ከዛ እዛ ቦታ ላይ ደረስን። ከዚህኛው መኪና ወረድን፣ ወደዛኛው መኪና ደግሞ እንጫናለን። እነዛም ደግሞ ልክ መኪና ይዘው ነው የቀረቡት። ሁሉ ነገር ተደራጅተው ነው የጠበቁን። ወደዛ መኪና ስንሸጋገር ልክ እዚህ ጋር ርክክብ አለ። በቃ ርክክብ። እነዚህ አረቦች ለነዛ አረቦች cash በዶላር ነው፣ እኛ የምንሸጠው በዶላር ነው። በዶላር እነዛ cash ዶላር አውጥተው እኛን ይገዙናል። ለእያንዳንዱ ሰው እንግዲህ ምን ያህል እንደሆነ እኛ አናውቅም፣ ግን በዶላር በሰው ቁጥር በዶላር ይገዙናል እነዛ። አሁን አስቡት እንግዲህ እኛ ምን ተብለን ነው የመጣነው? ከሱዳን ስንነሳ በነፃ ተብለን ነው የመጣነው። በነፃ እስራኤል እንወስዳችኋለን ተብለን ነው የመጣነው። ከዛ በኋላ አሁን እዚህ ጋር እነዚህ ሱዳን ውስጥ ያሉት ፍላጎታቸው ምንድን ነው? የሰው ቁጥር ብቻ፣ ሰው ይብዛላቸው እንጂ አንተ ገንዘብ ይኑርህ ክፈል አትክፈል የራሳቸው ጉዳይ አይደለም። ይሄ የራሳቸው ጉዳይ ነው። እነሱ 100ም ሰው አመጡ፣ እዚህ ጋር ቆጥረው መሸጥ ነው። አንተን ይሸጡሃል ወይንም እኔን ይሸጡኛል። ከዛ በኋላ ዶላሩን እየቆጠረ እሱ ወደ ሱዳን ይመለሳል ማለት ነው። አሁን እኛ በማን እጅ ነው ያለነው? ግብፅ ውስጥ ባሉት እነዚህ ደግሞ በደዊ ይባላሉ። እነዚህ ትንሽ ለየት ያሉ አረቦች ናቸው እና በበደዊዎች እጅ ነው ያለነው። ከዛ በኋላ እነዚህ በደዊዎች ደግሞ በዛ በሰሐራ ያዝበለው ነው። ወዴት ነው ጉዞ? ወደ ሲና በረሃ። ሲና በረሃ ባለፈው ጠቅሼው ነበርና ወደ ሲና በረሃ። በዚህ በበረሃ ስትጓዝ ውሃ ይጠማሃል፣ ወይ አንዱ መኪና ላይ ይሞታል። እየሞተ ኧረ አቁምልኝ አንዱ ሞቷል፣ ጓደኛዬ ሞቷል ካልኩ አያቆምልህም። መኪና እየበረረ አንዱ አጠገብህ ሲሞት ሬሳ አንስተህ እንዲህ መጣል ነው፣ ከመኪና ላይ መጣል ነው። አሸዋ እንኳን የሚያለብሰው የለም። አንዱ አጠገብህ እንደዚህ እያየኸው ይሞታል። ሲሞት ብድግ አድርገህ መኪና እየበረረ ትጥለዋለህ። በውሃ ጥም ይሞታል፣ በረሃብ ይሞታል፣ ወይ ተደብድቦ ይሞታል። በቃ በሁሉ ነገር ይሞታል። ሞት በቃ ዝም ብሎ እንደዚህ ቀላል ነገር ነው። ካሁን ካሁን ሞተ፣ ማንም እዛ ቦታ ላይ ነፍስ አውጭኝ ነው እንጂ አይ ጓደኛዬ እንደዚህ ሊሞት ነው የሚባል ነገር የለም። ሞተ በቃ ሞተ፣ በቃ ጣለው ነው የሚባለው። አንድ ቦታ እንኳን ለእረፍት ሲቆሙ፣ መኪና ሲያቆሙ ይመጡና ስንት ሰው ሞተ፣ የሞተ ሬሳ ካለ ጣሉ ይባላል። ሬሳ ካለ ይጣላል። ያልሞተ ደግሞ ካለ ውሃ ስጡን ምናምን ነገር በአጋጣሚ ከጠየቅን ውሃ የሚሰጠው አንዲት ሌትር ውሃ የሚሰጠው ወይ ለ20 ሰው ነው። ያችን ምንድነው የምናደርገው? በሃይላንድ ክዳን እንደዚህ ጠብ እየተደረገ ከንፈር ለማራስ ብቻ፣ ለመጠጣት አይደለም። ለመጠጣት ይናፍቃል። ምግብ አታስበው፣ ምግብ አታስበው፣ ይናፍቃል። ያችን ውሃ በሃይላንዷ ክዳን ጠብ እየተደረገ ከንፈር ለማራስ ብቻ ነው። እንደዛ እየተጠቀምን እኛ እድል ነበረን። አጋጣሚ ሆኖ በ8 ቀን ነበረ። በስምንተኛው ቀን በአጋጣሚ ሳህራ በረሃ ላይ ቆምን። በሆነ ችግር ምናምን ሲፈጠር ደግሞ መንገዱ መጥፎ ከሆነ እነሱ አይጓዙም፣ ይቆማሉ። አንድ ቦታ ተራራ ስር ገብተው እኛን ያራግፉናል። ማዶ ሆኖ ልክ እንደ ወታደር ይጠብቁናል እንዳንጠፋ። እንደገና ደግሞ ሳህራ በረሃም ደግሞ ጥፉ እንኳን ቢሉን ወዴት እንጠፋለን? መጥፊያ የለንም። እና እዛ ቆየን። ከ8 ቀን በኋላ እዛ ሲና በረሃ ደረስን። ሲና በረሃ ስንደርስ እነሱ የራሳቸው የተዘጋጀ የተደራጀ በሁሉም ነገር የሆነ ቦታ አላቸው። ልክ እንደዚህ ድንኳን የተወጠረ ሰፊ የሆነ ቦታ አላቸው። እዛ ይወስዱናል፣ እዛ ያራግፉናል። ዛሬ መተን ልክ እንደተራገፍን የራሳቸው የሆነ ህግ አላቸው። ያ ህግ ይነገረናል። ከዛሬ በኋላ ከዛሬ ጀምሮ ለእያንዳንዱ ሰው 5,000-5,000 ዶላር ያስልካል ተብሎ ትዕዛዝ ይሰጣል። እንግዲህ ይሄ ለእኛ እንግዳ ነገር ነው አይደል? አይ የምን ሺህ ዶላር ነው፣ የምን 5,000 ዶላር ነው፣ እኔ እኮ በነፃ ተብዬ ነው የመጣሁት ምናምን ነገር ብትል በጥይት አናትህን መበጥበጥ ነው። የለም እንግዲህ አስባችሁታል የት ጋር እንደተሸወድን። እነዛ የሱዳኖቹ እዚህ ጋር ልብ ልትሉት የሚገባው እነዛ የሱዳኖቹ ነፃ ብሎ ያመጡን ለምንድን ነው? የነሱ ጉዳይ አይደለም። እኔ መክፈል ልቻል አልቻል የነሱ ጉዳይ አይደለም። እነሱ የሚፈልጉት የሰው ብዛት ብቻ ነው። እነሱ ያመጡሃል፣ ቀጥታ አንተን cash ገንዘብ ይሸጡሃል። Cash በዶላር ነው፣ እንደውም በዶላር ነው የሚሸጠው። ከዛ በኋላ ከእነሱ ጋር አትገናኝም። አንተ ከእነሱ ጋር አትገናኝም። እነሱ አንተን ሸጦ ተመልሷል። ከዛ በኋላ አንተ መክፈል ቻል አትቻል የራሱ ጉዳይ አይደለም። አሁን ያለው አንተ እዚህ ቦታ ላይ በቃ ሲና በረሃ ላይ አዲስ ህግ፣ አዲስ ሰው፣ አዲስ ዜና ነው የምትሰማው። አዲስ ስቃይ ነው የምትሰማው። አዲስ ሞት ነው የምታየው።
አዲስ ረሃብ፣ ሁሉ ነገር አዲስ። በአጋጣሚ እንኳን ተሳስተ፣ በአጋጣሚ እንኳን አንድ ሰው ተሳስቶ አይ እኔ እኮ ከሱዳን ስመጣ በነፃ ብለውኝ ነው የመጣሁት እና እንደዚህ እንደዚህ ተብዬ ነበርና እንዴት ነው ምናምን ነገር ብትጠየቅ ያልቅልሃል። በቃ ጥያቄ የለም፣ ርህራሄ የለም እዛ ቦታ። እነሱ የእነሱን የራሳቸውን ህግ ሲያስረዱ ለስሙ ሙስሊሞች ናቸው። እዚህ ቦታ ላይ ይሉሃል፣ እዚህ ቦታ ላይ አላህ የለም፣ ፈጣሪ የለም፣ እኛና ፀሐይዋ ብቻ። ይሄ የመጨረሻው የእነሱ ህግ ይነግሯል። ያልቃል በቃ። ዙሪያውን በአጠቃላይ በመትረየስ በምናምን የታጠረ የተጠበቀ ምንም ነገር አይደለም። ልትሳደብ አይደለም ልትማታ ምንም ነገር መፍጠር አትችልም ማለት። ከዛ በኋላ ያለው ህግ ተነገረን። ለ3 ቀን ጊዜ ይሰጠናል። በ3 ቀን ጊዜ ውስጥ ቴሌፎን አላቸው። በነገራችን ላይ ቴሌፎን አላቸው። ቴሌፎን ይሰጠናል። የፈለግንበት ዓለም ላይ እንደውላል። ያስደውሉሃል። ቴሌፎን እየደወልክ ጓደኛም ካለ ዘመድም ካለ ኢትዮጵያም ደውል፣ ኤርትራም ደውል፣ ካናዳም ደውል፣ አሜሪካም ደውል፣ የትም ደውለህ ብቻ ዘመድ ካለ ብርህን ታስመጣለህ። የተባልከውን ብር ታስመጣለህ። ብርህን ካመጣህ ግን ማንም አይነካህም፣ ማንም አይናገርህ። ከዛ በኋላ እንደነገርኳችሁ እኛ አራት ነበርን። ከሱዳን ሀገር የተነሳ ነው። ጓደኛሞች ነበርን። አራታችንም ገንዘብ የሚባል ነገር አልነበረን። የሚልክልንም ጓደኛ ዘመድም እናትም አባትም የለንም። ከውጭ ሀገር ዘመድም የለንም። ምንም አይነት ነገር የለንም። ምንድን ነው ማድረግ የምንችለው እዚህ ቦታ ላይ? አይናችን እያየ መሞት፣ በጥይት መመታት፣ ወይስ ምንድን ነው መፍጠር ያለብን? ምንም ነገር አልተናገርንም እኛ። አይ እኛ እኮ በነፃ ተብለን ነው የመጣነው እና ገንዘብ የለንም ምናምን ነገር በፍጹም አይባልም። እንደዚህ ደግሞ እንደማይባል የምናውቀው እዛ የነበሩ ነባሮች ነበሩ እና information ይሰጡሃል። ልክ እዛ ቦታ ላይ ሲና ላይ ስትደርስ እንደዚህ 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 እንዳትናገሩ አትበሉ፣ ገንዘብ አላችሁ ወይ ስትባሉ አዎ አለን በሉ። እድሜ ማራዘሚያ ነዋ፣ የሚመጣው አይታወቅም። አዎ አለን እንከፍላለን በሉ እንጂ ገንዘብ የለንም ብላችሁ እንዳትተብቱ ይባላል። ከዛ በኋላ እኛ ያው ደረስን፣ ህጉ ተነገረን። እዛ ቦታ ላይ ህጉ ተነገረን። Okay ተባለ። ለጊዜው ምግብ ተሰጠን፣ ገላችንም ታጠብን። እኛ እንግዲህ እዛ ቦታ ላይ ስንደርስ ሬሳችን ነው የሚደርስ። 8 ቀን ሙሉ ስትጓዝ፣ ቀንና ማታ ስትጓዝ ሬሳ ነው የሚደርሰው። በውሃ ጥም፣ በረሃብ፣ በእርዛት፣ በስንቱ ነገር ተቀጥ ደረስን። ህጉንም ተረዳን፣ ቁጭ አልን። ዝም ብሎ የሆነ ሱዳንም የሚደውል ይደውላል፣ ኢትዮጵያም ያለው ኢትዮጵያ ይደውላል። ዝም ብሎ አሁን እኔ የራሴን ነው የማጫውታችሁ፣ የራሴን የሰውን ሳይሆን የራሴን የደረሰብኝ ነው ማወራችሁ። እና መጨረሻ ምንም ነገር አልነበረንም። ቀስ እያልን እየተለማመድን ከሶስት ቀን ሆነን ከ3 ቀን በኋላ የምትገረፈው ወይ በአርጩሜ ወይ በቀላል ነገር አይደለም። በኤሌክትሪክ ነበረ በኤሌክትሪክ እንደዚህ አይነት ገመድ አለ። እንደዚህ direct የተቀጠለ ኤሌክትሪክ እንጨት ላይ ይታሰርና መጥቶ ሰውነት ላይ እንደዚህ ይሰካል። ኤሌክትሪክ እያየ እንደዚህ ከተቀመጥክበት እየተነሳ ትፈርጣለህ። ኤሌክትሪኩ ያፈርጥ ነበር እና መጨረሻ ላይ ቴሌፎንም ተደወለ። የትም ሳንፈልግ የሆነ የሆነ ቦታ እንደውል ነበር። ሳንፈልግ ጓደኛ ጋር ዝም ብለን ማለት እንደውል ነበር እና በሰልፍ ነበር የምንገረፈው። ስንገረፍ ሙሉ ልብስ እናወልቃለን። ምንም አይነት ልብስ አንለብስም።
ትንሽዬ ፓንት ነገር እናጠልቃለን። በተረፈ ምንም አይነት ቲሸርት እንኳን አንለብስም። ራቆታችን ነበር የምንገረፈው እና እንደዚህ በሰልፍ ነው፣ በሰልፍ የምንገረፈው። ግን ጎማ አለ። ጎማ የሞተር ጎማ ችንጋ ነው ይባላል። ችንጋው እንደዚህ ጥርስ አለው። እንደዚህ ጥርስ ጥርስ ነገር አለው። ችንጋ መኪና ውስጥ ሞቶር ውስጥ የሚገጠም ችንጋ አለ። ያ ችንጋ በጣም እንደዚህ thickness ኡ በጣም ወፍራም ወፍራም ሆኖ እንደዚህ ጥርስ አለው፣ ጥርስ አለው። ያ ምን ይደረጋል? ጥሩ የሆነ እንጨት ይሰራለታል። ሆን ተብሎ በባለሙያ በምና እንጨት ይሰራለትና እንደዚህ መግረፊያ ተደርጎ ይሰራል። በዛ ነው የምንገረፈው። እንደዚህ አንዴ ንጹህ ገላ ላይ፣ ንጹህ ራቁት ላይ ሲያርፍ ምን ይሆናል? እንደዚህ ገላችን ነጭ ብጫ ነጭ ብጫ ነጭ ምናምን እንደዚህ የሆነ እንደ ጌጥ ነገር ነው የሚሰራው እንደዚህ ጀርባ ላይ። ከሚገርማችሁ አለ እንደዚህ እስካሁን ድረስ እኔ የተገረፍኩበት ጀርባዬ ላይ አለ። እንደዚህ በዛ ጎማ የተገረፍኩበት አለ፣ እስካሁን ጠባሳው አለ ጀርባዬ ላይ። እና እንደዚህ በተርታ ነው የምንገረፈው። አንዱ ይመጣል፣ ገርፎ ወይ ሲደክመው ያሳልፈሃል በተራ። ያኛው ይመጣል፣ ይገረፋል፣ ያልፋል። ደግሞ አንድ ሰው አይደለም የሚገርፈው። አንድ ሰው ይሄ እኮ በጣም ትልቅ ስራ ነው። የቀን ስራ፣ ሰው መግረፍ እኮ ከባድ ስራ። ይገርፈን ይገርፈንና ልክ ሲደክመው በመኪና ይሄድና ጎረቤት ዘመድ ምናምን የአካባቢን ወጣት ምናምን ነገር ይዞ ይመጣል እንዲያግዙት ለመግረፍ ይመጣና ወጣት ከሰፈር ይመጣና አንዱ የሆነ ጫማ ጥፊ ምናምን ይለማመድብሃል። ይለማመዳል። በእኛ ላይ የአመታት ስልት የአመታት አይነት ይለማመድብናል ማለት ነው። ምንም ነገር ማድረግ አትችልም። አንድ ሰው መግረፍ አይችልም። ሌላ ደግሞ እንደዚህ አንድ ሰው ቁጭ ብሎ ሲገርፍ ከዚሁ ከስደተኛ ውስጥ ነገር እንዳይፈጠር፣ የሆነ ነገር እንዳይሆን ክላሽ ይዞ መትረየስ ይዞ የሆነ ነገር ይዞ ደግሞ ዙሪያውን የሚጠብቅ አለ እኮ። እዛ አንድ ሰው ቢሆንማ ተነስተህ ታንቀዋለህ፣ ገለኸው ወይ ትሞታለህ። ምንም ነገር አታመጣም። ዙሪያውን እንዳለ ይጠበቃል። መተናፈሻ የለህም። እና ያ ሲሆን ያ ዘመድ አዝማድ ይመጣና ይገርፋል። ሌላው ደግሞ የግፋቸው ግፍ ከዚሁ ከኛ ከስደተኛው ውስጥ ያ አንተ ተነስ ይሄንን ግረፈው፣ የገዛ ጓደኛዬ ለምሳሌ የገዛ ጓደኛዬ አንተ ተነስና አብዱን ግረፈው ይባላል። አንዱ ጓደኛዬን እኮ ጓደኛዬ እኮ አይ አልገርፈውም እኔ ጓደኛዬ እኮ ነው ወንድሜ እኮ ነው ካልክ ማንም አይሰማም። ይመጣና ወይ በጥይት አናትህን ይልሃል፣ ወይ ይመጣና አይመቱ አመታት ይመታል። ከዛ በኋላ አረ ናና ምታኝ ያንተ ይሻለኛል ናና ምታኝ ምናምን ነገር እለዋለሁ እኔ ለምሳሌ እንደዛ ነው በቃ። ይመጣና እኔን የሆነ በትንሹ እንደዚህ ያሳርፍ እንደዚህ ሲያሳርፍ ቆሞ ያያል። በስነ ስርዓት የማይመታኝ ከሆነ ያንን ይቀበለው ብትሩን ይቀበለውና ላጥ ያደረገውና ልክ እንደዚህ ነው እንደምትመታው እንደዚህ መታው እሺ ብሎ ያስተምረዋል። ያ እሱ እኮ እንዳይመታኝ እኮ ወንድሜ ስለሆነ ነው የማይመታኝ እንጂ አመታት ጠፍቶት አይደለም። የኔ ወንድም ነው። ሳራ በረሃን አብሮኝ ቆርጦ የሄደ የገዛ ጓደኛዬ። የግፋቸው ግፍ እንግዲህ እና ያ ሁላ ሲያልፍ ቀስ እየተባለ 3 ቀን ሙሉ ተገረፍን። አራተኛውም ቀን፣ አምስተኛውም ቀን፣ 6 ሳምንት ሆነ። ሳምንት ሲሆነን ሰውየው አይ እናንተ ግን ገንዘብ የላችሁም አይደል አለን። አይ አለን እኮ በቃ እስከምናመጣ ነው እንጂ አለን። እየዋሻችሁ ነው እናንተ የላችሁም አይደል ገንዘብ? አይ አለን።
Okay፣ ቀስ እያለ እኛ እዛ ቦታ ላይ ደግሞ ስንቀመጥ አንዳንድ ነገር እያገዝን እዛው ጽዳት እናጸዳለን፣ አካባቢውን ማጽዳት ይሁን ይሁን ነገር በቃ ምግብ ማቅረብ ምናምን ተጀመረ። እየተግባባ ግን እየተገረፍንም ቢሆን እየተለማመድን ቢሆን ማለት ነው እየተባለ መጨረሻ ላይ ነቁብን። በቃ ገንዘብ እንደሌለን እኛ አራታችንም ገንዘብ እንደሌለን አወቁ። በቃ እነዚህ አራቱ መገደል አለባቸው፣ መገደል አለባቸው፣ የላቸውም ገንዘብ ተባለ። በቃ መሞት አለባቸው፣ የላቸውም ገንዘብ፣ ውሸታቸው ነው። እዛ ልንገደል በቃ አንድ ቀን አንዱ የጎረቤት ልጅ ክላሽ ይዞ መጣ። ክላሽ ይዞ መጣና እኔ ጋር መጥቶ ቆሞ ሊመታኝ የሆነ ነገር ሲለኝ መልስ ሰጠሁት። በአረብኛ ነበር። ተወኝ እባክህን ተወኝ አይነት አልኩት። ልጅ ነው የነበረው። ተወኝ ስለው ዞር ብሎ ለአባቱ ነገረው። አባቴ ይሄ ጥጋበኛ ነው ተወኝ እያለኝ እኮ አለው። አባቱ የተቀባበለ ክላሽ ይዞ መጣ። የክላሹን አፈሙዝ እንደዚህ ግንባሬ ላይ ያደረገና ልግደልህ አሁን፣ ልግደልህ አሁን አለ። ምንም ነገር ማድረግ አዎ አዎ አይባልም። መቼ አዎ ግደለኝ አትግደለኝ የሚል በቃ ዝም። ያንን አፈሙዝ ወደ መሬት አዙሮት እንደዚህ ክላሹን እንደያዘ የተቀባበለ ነው የነበረው። አራት ጥይት ወደ መሬት ገባ። ባርቆበት አራት ጥይት ወደ መሬት ገባ። አሸዋ ነው የነበረው። ድንጋይ ነገር ቢሆን ኖሮ ወይ ይፈናጠር ነበር። ደግሞ ፈጣሪ ሲጠብቅ እግሩን እንዴት እንደሳተው አላውቅም። በእግሩ መካከል ነው እንደዚህ አራት ጥይት ወደ መሬት የገባው። ለኔ ነው ተብሎ የመጣው ያ ክላሽ እኔን ሊገሉኝ ነበር። እና በጣም ደነገጠና እንዴ እኔ እኮ ሞቼ ነበር፣ እግሬን መትቼ እኮ ነበር፣ እግሬን መትቼ ቢሆን ኖሮ ዛሬ ሁሉም አለቀልህ ነበር እያለ ከዛ እኔም ዳንኩኝ እሱም ዳነ በአጋጣሚ እየተባለ በዛው እንዳለን እኛ አራታችን መመካከር ጀመር። አረ ጎበዝ ምን እናድርግ? ምንድን ማድረግ ያለብን? ገንዘብ የለንም፣ ከፍለን እንዳንሄድ ከዚህ ቦታ መንቀሳቀስ ምንድን ነው ማድረግ ያለብን? በአጋጣሚ ሰው የሚጠቀምበት ሽንት ቤት፣ ያ ሽንት ቤት እንደዚህ ልክ እንደ ሀገራችን ሽንት ቤት ነው የነበረው። እንደዚህ ርብራብ ይደረግለታል እንጨት ከላይ እና ከዛ በኋላ ከላይ ነው ሰው የሚቀመጠው። ያ ሽንት ቤት ሞልቶ ነበር። ሞልቶ እንደዚህ ከላይ ሁላ ይታይ ነበር በቃ ካካው። እና አራታችን ተነጋግረን አንድ ጓደኛዬ በጣም ምርጥ ጓደኛዬ አለ እስካሁን ይኖራል። እዚህ ጀርመን ሀገር ነው ያለው። አከብርሃለሁ በዚህ አጋጣሚ። እዚህ ጀርመን ሀገር ነው የሚኖረው። ስሙን መጥቀስ አልፈልግም። አለ እስካሁን አብረን ነው ያለ ነው እዚህ ጀርመን ሀገር። እሱ በጣም ብልጥና በጣም ጎበዝ ነው የነበረው እና ምን ይላል ስሙ በቃ ይሄን የሞላውን ሽንት ቤት ከጎን ሌላ ሽንት ቤት እንቆፍርና አዲስ ሽንት ቤት እንስራ ተባለ። Okay እንዴ ጥሩ ሀሳብ ያናድርገው ተባለ። ምንም ነገር ሳንጠይቅ እንግዲህ ግዴታ የሆነ ነገር መፍጠር አለብን ተብሎ የሆነ የጭንቅላት ጨዋታ የሆነ ነገር ማድረግ አለብን ተብሎ አይደለም። በነገራችን ላይ መጀመሪያ አካባቢ ላይ ይሄን ሳናደርግ አንድ ቀን ልንገደል አራታችን ልንገደል ወጣን፣ ሊገሉን ማለት ነው። ከዛ በሰልፍ ተቀምጠን በሰልፍ ሊገሉን ነው። መጀመሪያ እየተገረፍን እንግዲህ ስትገረፍ ማንኛውም ሰው የሆነ ነገር ይላል። ወይ የፈጣሪውን ስም ይጠራል፣ ወይ የእናቱን ስም ይጠራል፣ ወይ የሆነ ነገር ሙስሊም ከሆነ ልክ ሲያልፍበት ያ አላህ ይላል። ያ ደግሞ ወይ ክርስቲያን ከሆነ በእግዚአብሔር ይላል፣ ወይ ማርያም ይላል፣ እናቴን ይላል፣ የሆነ ነገር ይላል። የሆነ በቃ ሁሉ ወይ ያለቅሳል፣ ብቻ የሆነ ነገር ይተነፍሳል።
አንድ ጓደኛዬ ከፊት ለፊት ተገርፎ አለፈ። ሲያልፍ እኔ ደረሰኝ ተራው። ልክ ስቀርብ አንስቶ ላጥ ላጥ ሲያደርገኝ እኔ ምን አልኩኝ? ያ አላህ፣ ያ አላህ፣ ያ አላህ አልኩኝ። ከዛ ሌላኛው ቆሞ የሚመለከት አንድ ወንድሙ፣ የዚህ የገራፊው ወንድም፣ ያ ወለድ፣ ያ ወለዳ፣ አንተ ልጅ፣ አንተ ልጅ አቁም እስኪ አትምታው፣ ምን እያለ ነው ሰማኸው? አለ። አዎ እየሰማሁት ነው፣ ያ አላህ እያለ። ታዲያ ምን ላድርገው እንዴ? እኔ እኮ ዶላሬን አውጥቼ፣ cash ዶላር አውጥቼ ገዝቼው ነው ያመጣሁት። እኔ ከሱ የምፈልገው ዶላሬን ነው። ያ አላህ እያለ ነው። ታዲያ እኔ ምን ላድርገው አለ፣ መለሰለት። ከዛ መልሶ አይ ተው ተው እስኪ ለጊዜው ተው እስኪ ያ አላህ እያለ ነው፣ እንደዚህ እያለ ነው አለው። አቆመ አቆመ። ከኔም ኋላ ያሉት በእኔ ምክንያት ቆመላቸው ዱላ አልተገረፉም። እኔም ቆመልኝ። ተነስና ሄድ ተባልኩ። ወደዛ ሄድኩኝ። ከዛ ቀን በኋላ ዱላ የሚባል ነገር ቆመ። ለአራታችንም ዱላ ቆመ። ከዛ በኋላ ነው እንግዲህ የሆነ ነገር መፍጠር አለብን ተባብለን ያ ጓደኛዬ እዚህ ጀርመን ሀገር ይኖራል ያልኩ ጓደኛዬ በቃ ይሄን ሽንት ቤት የሞላውን ሽንት ቤት መቆፈር አለብን እና የሆነ ነገር በቃ መፍጠር አለብን፣ ያለበለዚያማ ምንድን ነው የምናደርገው ተባለ። ከዛ ከሞላው ሽንት ቤት ጎን ለጎን እዛው ጎኑ ላይ፣ በነገራችን ላይ መሬቱ አሸዋ ስለሆነ መቆፈሪያ አያስፈልግ፣ ዶማ አያስፈልግ፣ አካፋ አያስፈልግ። በእጃችን አሸዋ መዛቅ ጀመርን። ትልቅ 3 ሜትር ወደ ጎን 3 ሜትር ጥልቀት ያለው ትልቅ ጉድጓድ ቆፈርን። ጉድጓድ እየቆፈርን መጥተው አዩን። አዩንና ምን እየሰራችሁ ነው ምናምን ተባለ። አይ እንደዚህ ሽንት ቤቱ ስለሞላ ሌላ ሽንት ቤት በጎን መቆፈር አለብን፣ እንደዛ እየሰራን ነው አልናቸው። ተደሰቱ፣ በጣም ተደሰቱ። እነዚህማ በቃ በጣም ጎበዞች ናቸው፣ ጥሩዎች ናቸው፣ በቃ እንዳይነኩን ነው። ከዛ በኋላ ምን ሆነ? ለማዳ እንስሳ ሆንን ማለት ነው። ልክ እንደ ለማዳ እንስሳ ሆንን ማለት ነው። ዱላ ቆመልን፣ ምግብ ይመጣልናል፣ በ extra ምግብ ይመጣልናል፣ ለኛ ምግብ ይሰጠናል። ያለ ዶማ ያለ አካፋ 3 ሜትር ጥልቀት ያለው 3 ሜትር ወደ ጎን ጉድጓድ ቆፈርን። በጥፍራችን እንደዚህ እያከክን ማለት ነው። በጥፍራችን በእጃችን ብቻ። ስንት ቀን ነው የፈጀብን? 4 ቀን ሳምንት ፈጀብን ጉድጓድ። ያ ጉድጓድ ቆፈርን፣ አዘጋጀን። ልክ ጉድጓዱን እንደጨረስን እንጨት አምጣልን አሉ። እንጨት መጣ፣ ረበረብን። በስምንቶ ደህና አድርገን አሪፍ ሽንት ቤት ሰራን። ቆንጆ ሽንት ቤት። ከዛ በኋላ በቃ እንደውም እናንተ በቃ የመጣችሁበትን ዋጋችሁን ችላችኋል ተባልን። ማለት አራታችን የመጣችሁበትን ዋጋችሁን ችላችኋል። እኛ ለማዳ፣ ልክ እንደ ለማዳ እንስሳ እዛ ውስጥ ታማኝ እንስሶች ነን። መኖር ጀመር። ሌላው ደግሞ እዛ ውስጥ ሲኖር ሌሊት ላይ፣ በነገራችን ላይ እዛ ቦታ ሲና በረሃ ላይ ቆመን ማታ ማታ የእስራኤልን ድንበር እንደዚህ እናያለን። ፓውዛ አለ። ፓውዛ ወደ ሰማይ የሚለቀቅ ፓውዛ አለና ከድንበር ላይ የእስራኤል መብራት እናያለን። ሁሉ ነገር እናያለን በሩቅ። ከዛ በኋላ ስደተኛው ሰው ብር ሳይከፍል ሌሊት ላይ እየጠፋ ከዛ ቦታ ላይ ወደ እስራኤል መግባት ጀመረ። የጨነቀው ብር የሌለው መጥፋት ጀመረ። ከዛ ምን ተፈጠረ? ከዛ በኋላ ረጅም ከዚህ የት የሚያክል ሰንሰለት መጣ። ሰንሰለት ይመጣል። ለእያንዳንዱ ሰው ማታ ማታ ታስሮ ነው የሚያድረው። ለእያንዳንዱ ሰው እግሩን ይታሰራል። የኔ እግር ከጓደኛ እግር ጋር ይታሰራል። እንደዛ እየተባለ በመደዳ ሰው ታስሮ ነው፣ በሰንሰለት ታስሮ ነው የሚያድረው። አንዴ ደግሞ እንደዚሁ ታማኝ ብለው ክላሽ ሰጥተውት ካምፕ የሚጠብቅ አንድ ስደተኛ ክላሽ ሰጡትና ከዚህ ከኤርትራዊ ነው ኢትዮጵያዊ ነው አላውቅም።
ክላሽ ተሰጠው ምናምን በታማኝነት ተሰጠውና ካምፕ ጠብቅ ተባለ። ከዛ በኋላ ክላሹን ይዞ ነካው። ክላሹን ይዞ ገባ እስራኤል። ክላሹን እንደያዘ ከዛ ቦታ ላይ ያ ስላለ ለእያንዳንዱ ሰው መታሰር ጀመረ ማለት ነው። እግሩ መጨረሻ ላይ እየተኖረ እየተኖረ ባለፈውም ያልኳችሁ ልጅ እንደዛ እግሩ እዛ ቦታ ላይ ነው የተመታው፣ እግሩን የቆረጡት። መጨረሻ ላይ እየነጣጠሉ ወደ እስራኤል ያው 6 ወር እዛ በረሃ ላይ ቁጭ አሉ። ከ6 ወር በኋላ እኛ ይበቃናል፣ በቃ ከዚህ በኋላ ብዙ ህይወት አየን። ሰው ሲሞት፣ ጓደኛ ካጠገብ ሲሞት፣ ሴት ልጅ ስትደፈር፣ አንዲት ሴት ልጅ ስትመጣ እንደፈለጉ ሲጫወቱባት፣ ያንን የመሰለ ግፍ ቁጭ ብለህ ማየት ከዚህ የበለጠ ምንም አሰቃቂ ህይወት የለም። ይሄ መታ እዛ ቦታ ላይ ስትደፈር አንድ ወንድ ልጅ ከሚስቱ ጋር ወይ ከእህቱ ጋር ከሚስቱ ጋር መጥቶ ሚስቱን እዛ ቦታ ላይ ማስከበር አይችልም። እህቱን ማስከበር አይችልም። አይኑ እያየ ከእጁ ተነጥቃ ሚስቱ ከእጁ ተነጥቃ እዛ የሆነ ቦታ ይወስዷትና የሆነ ነገር እንደፈለጉ ተጫውተውባት መልሰው ይዟት ይመጣል። ከዚህ የበለጠ ውርደት የለም። ከዚህ የበለጠ ውርደት የለም። ከዛ በኋላ እያስታወከች እያስታወከች የሆነ ነገር እየሆነች ወይ ታማ ትመጣለች፣ ታማ ትመጣለች። በቃ እና እዛ ቦታ ላይ ከዚህ የበለጠ መቆየት አስፈላጊ አልነበረም። ለመንን፣ 6 ወር በሙሉ ስንለምን ነበር እና መጨረሻ እየነጣጠሉ ለእያንዳንድ አራታችንን በአንድ ያልወሰዱንም። መጀመሪያ አንደኛው ከዛ ነገ እንደዛ እየተባለ በነገራችን ላይ ወደ እስራኤል ስንወሰድ ለምሳሌ እንደ ዛሬ ማታ ከሆነ የምንወሰደው፣ በነገራችን ላይ የራሳቸው ናቸው የሚወስዱት። መንገዱ እነሱ ናቸው የሚያውቁት። በራሳቸው መኪና ምናምን ነገር ይወስደዋል። ብር እስከከፈልክ ድረስ ምንም ችግር የለም። አንተን ሲወስዱ እዚህ ጋር ልክ እንደ ወታደራዊ የሆነ ስልጠና ይሰጥሃል። ምክንያቱም በነገራችን ላይ እስራኤል ማለት እንደ አንድ ግለሰብ ግቢ በሽቦ በአጥር የታጠረች ናት ሀገሪቷ። እንደ አንድ ግለሰብ ግቢ እንዲህ የታጠረች ናት። ማንም ሰው ሲገባ ሽቦ ያገኛል፣ አጥር። ያ ሽቦ አንዳንዴ ኤሌክትሪክ ይሆናል፣ አንዳንዴም አይሆንም። ብዙ ጊዜ እንደውም አይደረግም ኤሌክትሪክ። ከዛ በኋላ ሽቦውን አንዱ ከታች እንደዚህ ብድግ አድርጎ ይዛል፣ ከስር አንዱ ይገባል። እየሾለከ ነው የሚገባ። ወደዛ ወደ እስራኤል እንዳይገባ ደግሞ የግብፅ ወታደር ደግሞ ልክ እዚች ጋር ዙሪያውን አስፓልት ላይ በ100 ሜትር ርቀት ላይ ወታደሮች ቆሞ ይጠብቃሉ። 24 ሰዓት 24 ሰዓት እንዲህ መሳሪያ አቀባብለው የመንግስት ወታደሮች ቆሞ የሚያልፍ ወደ እስራኤል የሚያልፍ ሰው ቆሞ ይጠብቃሉ። የግብፅ የመንግስት ወታደሮች ያ ጥበቃ ስላለ ከዚህ ከሲና በረሃ ስትነሳ እዚህ ጋር እነዚህ ወንበዴዎቹ ትክክለኛ ወታደራዊ የሆነ ስልጠና ይሰጣል። ምን አይነት ስልጠና ነው? ለምሳሌ ከልብስ ሊሆን ይችላል። ከልብስ ይጀምራል። ኮፍያ፣ ጫማ፣ ሁሉ ነገር ፈካ ያለ ለምሳሌ ነጭ አይፈቀድም። ጫማ ድምፅ የሚያሰማ ጫማ አይፈቀድም። ወይ ባዶ እግርህን ወይ ድምፅ የማያሰማ ጫማ መልበስ አለብን። ልብስ ከአሸዋው ጋር ከመሬት ጋር የሚመሳሰል የሆነ ቢጫ color ነው መልበስ ያለበት አንድ ሰው። እንደገና መሄድ እንዳለብህ ልክ እዛ አስፓልት የግብፅ አስፓልት አለ እዚህ ጋር እዚህ አስፓልት ላይ እንግዲህ ልክ እንደ ሀገራችን የመብራት እንጨት እንደዚህ በ100 ሜትር መሳሪያ አቀባብሎ የሚቆም ወታደር አለ። በዚች በ100 ሜትር መካከል ላይ ነው አንተ ሾልካ የምትገባው። ስለዚህ ከዚህ ጋር ስትሄድ አንተ ምን መሆን አለብህ ነው። ያንን ሁላ ስልጠና እዚህ ጋር ይሰጡሃል። እግዚአብሔር ይስጣቸው። ጥሩ የሆነ ስልጠና ይሰጣል። ከዛ በኋላ ያን ስልጠና ከወሰድክ በኋላ ሌሊት ጭነውክ፣ እነሱ ያውቃሉ መንገዱን፣ ይወስዱሃል ይወስዱሃል፣ የሆነ ድረስ ይወስዱና እዚህ ጋር ውረድ ይባላል። ትወርዳለህ። ከዛ በኋላ ምንድነው የምትሆነው? እባብ፣ ልክ እንደ እባብ ነው የምትሆነው። በደረትህ ነው መሬት የምትይዘው። ለጥ ነው የምትለው። ቆመ መሄድ የለም። ምክንያቱም እነዚህ ወታደሮች፣ የቆሙት ወታደሮች የሆነ ትንሽዬ ኮሽታ ከሰሙ ሌሊቱን ወደ ቀን ይቀይሩታል በአብሪ ጥይት። ወደ ላይ አይደለም የሚተኩሱት። በነገራችን ላይ ወደ ላይ አይተኩሱም። ወደ አንተ ወደዚህ በቃ ወደሚመጣው ነው የሚተኩሱት። አንድ ወታደር ከተኮሰ ከመካከላቸው እንዳለ ዙሪያውን ይተኩሳል። መተኮስ ይጀምራል። ዙሪያውን ይተኩሳል። ዙሪያውን። ስለዚህ ልክ አንተ እዚህ ጋር ስትቀርብ ታዳምጣል፣ ማዳመጥ አለ። እነሱ ልክ እዚህ ጋር ያደርሱሃል፣ ስልጠና ሰጥተውሃል፣ ይመለሳሉ ይመለሳል። ከዚያ በኋላ ያለው ጨዋታ ያንተ ነው ይለዋል። በቃ ተጫወት፣ ከዚህ በኋላ ያለው ያንተ ነው። ከዛ በኋላ በደረት መሬት ትይዛለህ፣ ልክ እንደ እባብ ታዳምጣለህ። ወደዚህኛው አንዳንዴ ይሄኛው ወታደር እንቅልፍ ይወስደውና ጸጥ ይላል። ወይ ደግሞ ይሄኛው ወታደር ወደዚህኛው ወታደር ይመጣና ወሬ ያወራሉ። ይህንን ታጠናለህ። በዚች መሃል አንተ ትነሳና ላጥ በቃ ንፋስ ነው የምትሆነው። በነገራችን ላይ አንዴ ሄድን፣ ወሰዱን አረቦቹ፣ አስፋልቱን ቆርጠን ወደ እስራኤል እንድንገባ ወሰዱን። ልክ ሄደን አስፋልቱ ጋር ልንደርስ ስንል በአጋጣሚ የሆነ ድምፅ ተሰማ። ድምፅ ሲሰማ እንዳለ አካባቢ ተኩስ በተኩስ ሆነ። በቃ የተኩስ ሁሩምታ፣ ጥይት እንደ ዝናብ ነበረ የሚዘንበው። እኔ እዛ ቦታ ላይ በጣም የማልረሳው በህይወቴ የሰው ልጅ ቀኑ ካልደረሰ በፍጹም በፍጹም አይሞትም የሚለውን አባባል በጣም እርግጠኛ የሆንኩበት ቦታ ነው እዛ ቦታ ላይ። ምክንያቱም ምን መሰለህ፣ እዛ ቦታ ስንደርስ እንዳለ አካባቢ ተኩስ በተኩስ ሆነ። ወደኛ ነው የሚተኮሰው። ወደኛ ሲተኮስ እኛ ልክ እንደ እባብ በደረታችን መሬት ይዘን ጥይቱ ይመጣና በዚህ ጋር ጭው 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 ይላል እና ልክ እዚህ ጋር በዚህ ጋር መሬት ሲገባ አሸዋውን ቡልቅ ያደርግና እዚህ ጋር ፊት ላይ አሸዋው፣ ጥይቱ እኮ ነው። በዚህ ጋር እንደ ዝናብ ነው እኮ የሚዘንበው ጥይቱ። እንደዚህ በአፍንጫ አጠገብ ወደ መሬት እየገባ ጥይቱ አሸዋውን መልሶ ወደፊት ላይ። ያኔ ነው ይሄንን አባባል የሰው ልጅ ያለ ቀኑ ያለ ጊዜው አይሞትም የሚለውን አባባል በስነ ስርዓት ያመንኩበት ያኔ ነው። እዛ ለታ በአጋጣሚ ተረፍን፣ ተመለስን፣ ወደ ካምፕ ተመለስን፣ ወደ አረቦች ወደ እነዚህ ወንበዴዎቹ ተመለስን። እንደዚህ እንደዚህ እንደተከሰተ ነገርናቸው። በቃ ነገ ትሞክራላችሁ፣ ይሄ normal ነው በቃ ነገ ተባልን። በንጋታው ልክ እንደዛው በሌላ አቅጣጫ ደግሞ ሞከርን። ስንሞክር ሰባት ኤርትራዊ ሶስት ኢትዮጵያዊ ሆነን ነው። ዘጠኝ ወንድ አንድ ሴት ነበረች ከመካከላችን። እና ሄድን። እንደዛ እንደተለመደው አጠናን።
ያንን አስፓልት ቆርጠን ገባን። በነገራችን ላይ አስፓልቱን አንድ ጊዜ ከቆረጥክ በቃ ያልቃል። አጥሩ ጋር አጥሩ እንኳን ባትደርስም እንኳ እነዚህ የመንግስት ወታደሮች ፊታቸውን አዙሮ ወደዛ አይተኩሱም። ምክንያቱም ጥይቱ ወደዛ ወደ እስራኤል አጥር ስለሚሄድ ፊታቸውን አዙሮ ወደዛ አይተኩሱም በፍጹም። አስፓልቷን እስከምትቆርጥ ድረስ ብቻ ነው የሚተኩሱት። አስፓልቷን ከተሻገር በቃ ያልቃል። ከዛ ቀጥታ 100 ሜትር 100 ሜትር ምናምን በቃ ብትሆን ነው አጥሯን ታገኛታለህ። አጥሯን ከስር ብድግ እያደረግ ትገባለህ። ብድግ መግባት፣ ብድግ መግባት። ልክ አጥር ውስጥ ቆመህ ፊትህን አዙረህ ትሰድበዋለህ። ወታደሩ ቆመህ ትሰድበዋለህ። ምንም ሊያደርግ አይችልም። ምንም ሊያደርግ አይችልም። ወደ አንተ አይተኩስ፣ ወደ አንተ አይመጣ፣ ምንም ነገር ማድረግ አይችልም። ከዛ በኋላ ደግሞ እዛ ከሲና ስንነሳ ሌላ ስልጠና ደግሞ ምን ተሰጥቶናል? የእስራኤል ግዛት ስትገቡ ከእስራኤላውያን ካምፕ ውስጥ ሁለቴ ወይንም ሶስቴ ከካምፕ ውስጥ ጥይት ወደ ላይ ይተኮሳል ተብለናል። ያ ማለት እንዳትፈሩ፣ ዝም ብላችሁ ቀጥታ ሂዱ ነው የተባለው። ምክንያቱም ያ ማለት አለን የማስጠንቀቂያ ደውል ነው። አለን ለማለት ነው፣ ለተንኮል አይደለም። ስለዚህ ሂዱበት ተብለን ስልጠና ተሰጥቶናል። ልክ አጥሩን ጥሰን እንደገባን እንደተባለው ከካምፕ አሁን አጥሩን ከገባን በኋላ በቃ እኛ የእስራኤል ግዛት ውስጥ ነው ያለነው። ሁለት ጊዜ ከካምፕ ውስጥ ጥይት ተተኮሰ። ይሄንማ አውቀነዋል፣ okay ችግር የለው ሄድንባቸው። በቃ ወደዚህ ወደ የግብፃውያን የመንግስት ወታደሮችን እየተሳደብን፣ በነገራችን ላይ ማታ ነው፣ ብዙም በግልጽ አይታይም፣ ግን ይታይናል። ብቻ በቃ ወታደር ይነጋገራሉ፣ ይሳደባሉ፣ በጣም እንትን ይላል እና ሄድንባቸው። ከዛ ይመጣሉ የእስራኤል ወታደሮች፣ በጣም ደስ ይላሉ። እዚሁ በዚችው ትጥቃቸው ራሱ በጣም ያምራል። የነዛ የሆነ በቃ የሌለ ትጥቅ ነው። ይመጣሉ በዛ ጋር ምናምን ነገር። እዛ ጋር ሲመጡ እኛ ወዲያውኑ ሁሉም በሰልፍ ቆሞ እጅ ወደ ላይ ያነሳል። እጅ ወደ ላይ ያነሳል። ማንም የሚጠጋ የሚፈትሽ እንደዚህ እንደ አረብ ሀገር መጥቶ የሚመታ የሚሳደብ በፍጹም የለም። Respect ነው። እና እዛ ጋር ይቆሙና ልብስን አውልቅ ይባላል። ሱሪ ወደ ታች ማሳየት፣ ልብስ ቲሸርት ካለ እንደዚህ ማሳየት፣ በቃ ቀጥታ ወደ ካምፕ ይኬዳል። ወደ ካምፕ ስንሄድ በቃ ከዛ በኋላ እኛ በጣም ተደሰትን፣ ተሳሳምን፣ ተቃቀፍን። እስራኤል ገባን፣ ሁሉም ተደሰተ። እስራኤል ገባን፣ እንኳን ደስ ያለ ተባለ። ካምፕ ገባን። ካምፕ ስንገባ ካምፕ ያሉት ወታደሮች ያውቃል። በር ላይ ግማሹ ውሃ ይዘው፣ ግማሹ ምግብ ይዘው፣ ስጋራ ለሚያጨስ ስጋራ፣ ውሃ፣ ምግብ በር ላይ ይጠብቁናል። እነሱ በዕብራይስጥ ነው የሚያወሩት እና ትንሽ ትንሽ እንግሊዝኛ ያወራሉ። Welcome to Israel ምናምን ነገር ይላሉ። እና ገባን። ሁለት ኢትዮጵያውያን ወታደሮች አገኘናቸው። ሴቶች ናቸው ኢትዮጵያውያን ወታደሮች እዛ ካምፕ ውስጥ። ከዛ በኋላ ኢትዮጵያውያን ናችሁ ተባለ። አይ እኛ ሶስታችን ኢትዮጵያዊ ነን ተባለ። ተዋወቅን ከነሱ ጋር ቁጭ አልን። በጣም የሚያሳዝነው እዛው ካምፕ ውስጥ ነገርየውን እያሳጠርኩ ብሄድ ይሻላል እና እዛ ካምፕ ውስጥ አንድ ወር ታሰርን። የእስራኤል ካምፕ ውስጥ አንድ ወር ታስረን ከወር በኋላ መልሰው ወደ ውስጥ ወይ ወደ ቴል አቪቭ እንደመውሰድ መልሰው ለግብፅ ወታደሮች አስረከቡን። መልሰው ለጠላት። የግብፅ ወታደር ደግሞ አንተን ሲረከብህ አናት አናትህን እያለ ያለብህ ዱላ፣ ያለብህ ስድብ፣ ያለብህ ግልምጫ። ወደ ግብፅ ተመለስን። ድጋሜ ወደ እስር ቤት።
ታሰርን። ዞሮ ዞሮ ከዛ ስንመለስ በሳይቆይ ወዲያውኑ የግብፅ ወታደሮች አሁን እንግዲህ በመንግስት እጅ ገብተናል። በመንግስት እጅ ወዲያውኑ ፍርድ ቤት ያቀርቡሃል። ፍርድ ቤት በነገራችን ላይ ፍርድ ቤት ነፃ ይላል። ፍርድ ቤት ነፃ አለ ማለት ወደ ሀገር ሂድ በቃ ተለቀሃል ማለት አይደለም። እዛው ከእስር ቤት ሳትወጣ የአይሮፕላን ትኬት ቆርጠህ ወደ ሀገር መሄድ አለብህ። እንደገና የአይሮፕላን ትኬት ከየት ነው የምታመጣው? ቤቱን ሁላ ሽጦ፣ በሬውን ሽጦ፣ ምኑን ሽጦ፣ ተበድሮ ከባንክ ከምናምን እናት አባት ተሰቃይታ ልካላለች። አንተ እስራኤል ልትገባ ድጋሜ ደግሞ ደውለህ አይ ወደ ኢትዮጵያ ልመጣ ነው ብር ላክልኝ ብለህ ትደውላለህ ወደ ኢትዮጵያ ወይ ወደ አንዱ shame። በነገራችን ላይ እኛ መጀመሪያም ሲጀመርም አልነበረም። እንደገና ሌላ ስቃይ እስር ቤት ውስጥ መበስበስ፣ የአውሮፕላን ትኬት መቁረጫ ብር ከየት ይምጣ? ማን ነው የሚልከው? ጥሩ ዘመድ ያለው ከአሜሪካ፣ ከካናዳ፣ ከእስራኤል እንደዛ ያለው ትኬት እየተላከ ኢትዮጵያዊ ወደ ኢትዮጵያ፣ ኤርትራውያንም ብዙ ጊዜ ወደ ኢትዮጵያ ነው የሚሄዱትና ወደ ኢትዮጵያ ብር የሌለው መበስበስ ነው። እዛው እስር ቤት ውስጥ ነው። ባለፈው የነገርኳችሁ እዛ ሲና በረሃ ላይ እግሩን የተቆረጠውን ልጅ እዛ እስር ቤት ውስጥ ነው ያገኘነው። ያም ሆነ ይህ እዛ እስር ቤት ውስጥ 11 ወር 11 ወር ታሰር ያለምንም ፍርድ። ከ11 ወር በኋላ ደግሞ እንዴት እንደወጣው ከዛ በኋላ ያለው።
እሺ አብዱል ሸሪፍ በጣም አመሰግናለሁ። እንግዲህ ውድ የፍርቱ ሚዲያ ቤተሰቦች ለዛሬ እንግዲህ ስለ ስደት ይህን ያህል ብለናችኋል። እናንተም በስደት ላይ ያላችሁን ሀሳብ አስተያየት በ comment በኩል ብታጋሩን ደስ ይለናል። ወይ ደግሞ መታችሁም እንደዚህ ልምዳችሁን ለወጣቱ ብሎም ለሌሎች ማጋራት የምትፈልጉ በራችን ክፍት ነው። አብዱል ሸሪፍ እንግዲህ የስደትን ሕይወት ምን እንደሚመስል በዚህ መልኩ ነግሮናል። እንግዲህ በሌላ ክፍል ደግሞ ወይ ሌላ ጊዜ ቀጣዩን የስደትን ኑሮውን በሌላ ክፍል በደንብ የሚነግረን ይሆናል። አብዱ እንግዲህ ለሰጠህን መረጃ ምክርህም ለሁሉም ነገር ከልብ እናመሰግናለን። እንግዲህ ውድ የፍርቱ ሚዲያ ቤተሰቦች ይህንን ሚዲያ subscribe ካላረጋችሁ subscribe በማድረግ ቤተሰብ ሁኑ። ሀሳባችሁን በ comment በኩል ልታጋሩን ትችላላችሁ። Like፣ share እያደረጋችሁ ለወዳጆቻችሁ ማጋራታችሁን እንዳትረሱ። እስካሁን ከኛ ጋር ለነበራችሁ ቆይታ ከልብ እናመሰግናለን። በቀጣይ ሳምንት እንግዲህ እንዲሁ በርዕሰ ጉዳይ እስከምንገናኝ መልካም ሳምንት። ቻው ቻው።